ታዲያስ አዲስ።
አሁን ግን በስልክ መስመራችን ላይ ባልደረባችን ምስጌ ይገኛል። ዛሬ በማሪዮት ሆቴል የኢትዮጵያ ኦሎምፒክ ኮሚቴ ስብሰባ ከጋዜጠኞች ጋር አድርጎ ነበረ እና ይሄ ስብሰባ የፓሪሱን ኦሎምፒክ በተመለከተ እንደነበረ ሰምተናል። በቦታው ላይ ምስጌ ይገኛልና በስልክ መስመራችን ደግሞ ምስጌ አለ። ምስጌ እንደምን አለ?
እንደምን ዋላችሁ? ሰላም ነው።
እንዴት ነህ ምስጌ? ሁሉም ሰላም?
በጣም ሰዓት ከሄደ ረዥም ጊዜ ይመስለኛል ሊፈጀው እና እኛም ሰዓታችን እየሄደ ነው። ምስጌ፣ እስኪ በኦሎምፒክ ኮሚቴው በዶክተር አሸብር በጣም ብዙ ጥያቄ ቀርቦላቸዋል። የተነሳላቸውን ዋና ዋና ጥያቄና ምላሾችን ጠቅላላ አድርገህ ንገረን። ቢኒ፣ የምታነሳው ነገር ካለ ወደ በኋላ።
አመሰግናለን። ቀን 9 ሰዓት የተጠራና ነገር ግን 9 ሰዓት ከ10 የተጀመረ press conference ነው። አሁን ለ12 ሰዓት 20 ጉዳይ ሆኗል። Press conference ኡ ካለቀ በኋላም ጋዜጠኞች በግል ከዶክተር አሸብር ጋር ጭቅጭቅ ላይ ነው የምንገኘው። እኔም እናንተ ከስቱዲዮ ስደውሉኝ ወጣ ብዬ ነው የማወራችሁ። ጥያቄ ይቀጥላል። ብዙ ነገሮች ተነስተው ነበር። በኦሎምፒክ ውድድር ላይ ለተከሰተው ከውጤት መጥፋት ጋር በተያያዘ ተጠያቂነቱን ኃላፊነቱን ትወስዳላችሁ ወይም ሳትወስዱ የሚል ነገር ተነስቶ ነበር። በአብዛኛው ጠቅለል አድርገን ስንመለከተው ምክንያቶቹን ለሽንፈታችን ለውድቀታችን ምክንያቶች ተብሎ የተጠቀሱትን ነገሮች ኦሎምፒክ ኮሚቴው እንደ ትልቅ አስተዳዳሪ አካል ራሱ ኃላፊነቱን ከመውሰድ ይልቅ ወደ ሌሎች የማሳበብ፣ ወደ ፌዴሬሽን የማላከክ ነገር ነው በብዛት የተፈጠረው።
የማላከክ
አትሌት ፌዴሬሽኑን ያፈረሰው እኛ ሳንሆን ኃይሌ ገብረስላሴ ነው። ካፈረሰው በኋላ መልሰን ማቋቋም በጣም ቸግሮን ነበር የሚል ነገር አንስተዋል። ከዛ በተረፈ እንደ ስኬት አድርገው ኦሎምፒክ ኮሚቴው በዚህ ሪፖርቱ ላይ ያቀረበው ነገር አትሌቶችን ካሰባሰብን በኋላ ሆቴል አስገብተናቸው ጥሩ ምግብና ፈሳሽ እንዲወስዱ አድርገናቸዋል። በጣም
ለሚሰማው ሰው እኮ እጅግ በጣም የሚያስቅ ነው።
በጣም አትሌቶቹ ከተመረጡ ሆቴል መግባታቸው ምግብ Training መስራታቸው ግድ ነው።
የሚቀር አይደለም።
እኔ እንደውም ያነሳው ጥያቄ ነበረ፣ ሀሳባችሁ በባዶ ሆዳቸው ልታስሮጧቸው ነበር ወይ? እና ብዙ ነገር እንደዚህ አይነት ቀላል የሚባሉ ነገሮችን መኪና አቅርበንላቸዋል። Training ሜዳ ሲሄዱና ሲመለሱ እንደዚህ ቀለል ቀለል ያሉ ነገሮች ነበር የተነሱት። አብዛኛውን ነገር ወደ ሌሎች የማላከክ ጉዳይ ነው። ከዛ በተረፈ ክስ እንደተመሰረተባቸው ተገልጾላቸው ነበረ። በእንደዚህ አይነት ክስ ቦታችንን የምንለቅ ሰዎች አይደለንም የሚል ነገር አንስተዋል። ከዛ በተረፈ የኢትዮጵያ ሕዝብ በውጤቱ አዝኗል። ስልጣናትን ይለቃሉ አይለቅም ጠቅላላ ከነ ስራ አስፈጻሚ ኮሚቴ አባሎቻችሁ ተብሎ ነበር። በነገራችን ላይ 9 ሆነው ነው ስብሰባው ላይ የመጡት። ስራ አስፈጻሚ ኮሚቴው ዶክተር አሸብር ለዚህ ምላሽ ሲሰጡ ያልሆነ calculation እንዳሰሩ አሁንም ስልጣኔን አልለቅም፣ ድጋሚ ምርጫ አይካሄድም፣ በዚሁ ባስመረቁት መንገድ ነው የምቀጥለው፣ ስልጣኔን በፍጹም አልለቅም፣ ያልሆነ calculation ነው እየሰራችሁ ያላችሁት። እንደው ይባል እንኳን ቢባል አይባል አይሆንም እንጂ ቢሆን እንኳን እኔ ከስልጣኔ ብነሳ ኃይሌ ገብረስላሴ እዚህ ስልጣን ላይ መምጣት አይችልም። ምክንያቱም የትኛውን ፌዴሬሽን እየመራ አይደለም። እኔ እንደሱ በሰልፍ ሲወጣብኝ ሮጬ ከስልጣኔ የምወርድ ሰው አይደለሁም ብለዋል። ኃይሌ ገብረስላሴ ከዚህ ቀደም የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት የነበረ ሰዓት የዛሬ 6 ዓመት አካባቢ ሱሉልታ ላይ የተወሰኑ አትሌቶች ተቃውሞ ሲያሰሙበት በገዛ ፍቃዱ ስልጣኑን መልቀቁ ይታወሳል እና ያንን ለማንሳት ፈልገው እኔ እንደ ኃይሌ ገብረስላሴ ሰልፍ ሲወጣብኝ ስልጣኔን ሮጬ የምለቅ ሰው አይደለሁም።
ግን ምስጌ ምናልባት አንዳንድ የሚናገሩት ነገር ላይ ከሻለቃ አትሌት ኃይሌ ገብረስላሴ ጋር የግል የኢጎ ጸብ ያለባቸው እስኪመስል ድረስ ይሄ ኢትዮጵያ የሚለውን brand የተውት አይመስልም?
አዎ፣ በተደጋጋሚ ጊዜ እሱን ስም ሲያነሱ እያደመጥን ነበረ። አንዳንድ ጊዜ ከጋዜጠኞች የሚነሳላቸውን ጥያቄ ላይ ቀጥተኛ ምላሽ ከመስጠት ይልቅ divert አድርገው ማን እንደላካችሁ አውቃለሁ የሚል ነገር ያነሱና አዙረው ከኃይሌ ገብረስላሴ ጋር የማገናኘት ነገር በተደጋጋሚ ጊዜ ይነሳ ነበረ። የገዛኸኝ አበራ መጉላላትም እንደዚሁ በጥያቄ መልስ ቀርቦ ነበረ። ገዛኸኝ አበራን በተመለከተ እሱም ውሸት ነው የገለጸው ነገር የሚል አንስተዋል። 3 ጊዜ ከመጣለት በኋላ ትኬቱ መልስ ሳይሰጠን ቆይቶ በአራተኛው ዙር ነው፣ አራተኛ ላይ ነው በራሱ ወጪ የመጣው። ከመጣ ጀምሮ ከኤርፖርት ተቀብለነዋል። እንደዚሁም አስቀድመን የከፈልንበት ሆቴል ስለነበረ በዛ ሆቴል ቆይታ እንዲያደርግ አድርገነዋል። ከዛ በተረፈ accreditation ን በተመለከተ 8 ሰዓት ላይ ና ብለነው ነበረ። ነገር ግን 8 ሰዓት ላይ መጥቶ accreditation ኑን ሊወስድ አልቻለም። በኋላ ላይ ደግሞ accreditation ተከለከልኩኝ አለ። ይህ ፈጽሞ ውሸት ነው። በተረፈ ሁሉንም ነገር አሟልተናል ብለዋል። አንድ መነጋገሪያ የነበረው ነገር ምንድን ነው? ከዚህ ከኦሎምፒክ ጋር በተመለከተ ዋናው ተሳትፎ ነው የሚል አስተያየት ገልጸው ነበር ሰሞኑን ሰፊ interview ላይ። ስለሱ ጉዳይም ተጠይቆ ነበር ዶክተር አሸብር። ከኛው ነበር ጥያቄው እንደውም የተሰነዘረላቸው። ምን ይቀረኝ ይላሉ ከዚህ በኋላ ስልጣን ላይ ለመቆየት፣ ምክንያቱም የጀመሩት ነገር የለም።
አሳካሁት ካሉም ደግሞ ምናልባት ተሳትፎ ነው፣ ተሳትፎን ደግሞ አሳክተዋል የሚል ጥያቄ አቅርበንላቸው ነበረ። አዎ አሁንም ደግሞ አለው ኦሎምፒክ ተሳትፎ ነው የሚል ምላሽ ሰጥተዋል። ከዛ በኋላ ነው ሜዳሊያው ምናምን extra ነገር የሚመጣው ከዛ በኋላ ነው እንጂ አሁንም ኦሎምፒክ ተሳትፎ ነው ደግሞ አለውኝ። በዚህ ቅር ያለው የኢትዮጵያ ሕዝብ ካለ ደግሞ ይቅርታ ጠይቃለሁኝ የሚል አስተያየት ከአንገት በላይ የሆነ ምላሽ ሰጥተውናል።
ግን በመጨረሻም ይዟቸው በሄዱት ወደ ፓሪስ ይዟቸው ባመሩት ልኡካን ቡድን ዙሪያ የተነሳላቸው ጥያቄ ነበር።
አዎ ተነስቶ ነበረ። ከአትሌቱ ይልቅ ልኡካን ቡድኑ በከፍተኛ ቁጥር almost ወደ 2ና 3 እጥፍ ብልጫ አለው የሚል ነገር ተነስቶላቸው ነበረ። ለዚህኛውም ዶክተር አሸብር የመለሱት መልስ ትንሽ የሚያስቅና ግራ የሚያጋባ ነበረ። ልኡካን ቡድኑ በዝቷል የሚለውን ጉዳይ በተመለከተ እንደው የድህነታችን ጉዳይ ነው እንጂ ከሌሎች ሀገራት አንጻር፣ ካደጉ ሀገራት አንጻር ሲታይ እንደውም ትንሽ ነው እንጂ ከድህነታችን አንጻር ነው ብዙ የመሰላችሁ የሚል የሹፈት አይነት መልስ ነው የመለሱልን።
በጣም ትንሽ ነው አሉ
ሌሎች በጣም ብዙ ጉዳዮች እንደሚኖሩ እናምናለን። እስኪ አንተንም ያው ከመግለጫው አስነስተን
አስነስተን ያመጣ ነው። ኢትዮ ስፖርት ላይ ደግሞ እነ ምስጌ በጣም ተንትነውት ይዘውላችሁ ይመለሳሉ። ምስጌ ስለነበረን የአብሮነት ቆይታ ግን በጣም በጣም አድርገን እናመሰግናለን።
እኔም በጣም አመሰግናለሁ። መልካም ምሽት ይሁንላችሁ ለእናንተም ለአድማጮቻችንም።